ለነቢያችን ሰለላሁ ዐለይሂ ወሰለም ወሻውሩም ፊል አምር ይላል። ተመካክራቸው ያለ መልእክተኛም ፈጣሪያችን ምንድነው የሚለው? ተመካክሩ፣ እነሱን አማክራቸው ይላል። ማመካከር ጥሩ ነው። በየትኛውም ወገን ለየትኛውም አገር ከአፎሻ ከድር ጀምሮ እስከ ሀገር ድረስ፣ እስከ ጎረቤት ሀገር ድረስ መመካከር፣ ለምሳሌ አሁን ሶማሊያ፣ ሱዳን፣ ያ ጅቡቲ አለለም ከዚህ ተነስቶ መማከር ጥሩ ነው።
መመካከር ወሳኝ ነገር ነው። መሰልጠንም ነው፣ መማርም ነው። ሰው ተመካክሮ ችግሩን መፍታት ከግጭት ወጥቶ ከግጭት ድህነትና ኋላ ቀርነት ነው እንጂ የምናተርፈው ነገር የለም። በመመካከር፣ በመከባበር፣ በመተሳሰብ ግን መበልጸግ እንችላለን። አገራችንን ማበልጸግ እንችላለን። አገራችን ሀብታም ናት። ብዙ የተፈጥሮ ጸጋ አላት። ግን አንዳንድ ግጭቶች ደግሞ ወደኋላ እየጎተቱን፣ ትናንትና የነበሩ አባቶቻችን እኮ እየተመካከሩ ብዙ ነገር ሰርተዋል።
አገራዊ ምክክር እንግዲህ በወቅታዊ ጉዳይ ላይ፣ በሀገራችን ባሉ ወቅታዊ ጉዳዮች ላይ የኑሮ ሁኔታ ሊሆን ይችላል፣ የሰላም ሁኔታ ሊሆን ይችላል፣ ያለመግባባቶች ሊሆኑ ይችላሉ። እነዚህ ነገሮች በጋራ ከማህበረሰብ ውስጥ በተውጣጡ የተለያዩ አካላቶች ውይይት በማድረግና ችግሮቻችንን በመፍታት ለችግሮቻችን መፍትሄ የምንሰጠው እኛው ነን። ከእኛው ለእኛው ስለሆንን በምክክሩ ይሄንን ከተለያዩ ማህበረሰቦች የተውጣጣውን በሀገር አቀፍ ደረጃ መፍትሄ ይሰጣል ብዬ አስባለሁ።
አሁን የመጣው ይሄ እድል ብዙ ችግሮቻችንን በመቀራረብ እንድንፈታ መሰረት ይሆነናል። ምክንያቱም ከዚህ በፊት ብዙ ነገሮችን ተቀራርበን ባለመነጋገራችን ምክንያት ብዙ የተበላሹብን ነገሮች አሉ። ነገር ግን ይሄ ጅማሮ መልካም ነገሮችን ለኢትዮጵያ፣ ኢትዮጵያ ወደፊት የምትሄድበትን መልካም ዕጣ ፈንታዋን የሚወስን ሁኔታ እንደሆነ እረዳለሁ።
ምክክር ፈጣሪ የሚወድ ነው። ያለችን ሀገራችን እቺ ኢትዮጵያ ነች። ሀገራችን ኢትዮጵያችን ሰላማ እንዲጠበቅ ተመካክረን ተወያይተን ችግር ካለም እንደ ሽማግሌ፣ እንደ ሀገር ሽማግሌ፣ እንደ አካባቢ ነዋሪ፣ እንደ ደግሞ እኛ በባህላችን ድሮ በሽምግልና አካባቢ ራሱ እርቅ አለ። እንደዛም በሀገራችን ሁኔታ ላይ ሽማግሌ መሆን አለብን የሚለው እኔ እንደ ራሴ በጣም ደስ ይለኛል። ይሄ ምክክር የሀገራዊ ምክክሩ በጣም ጥሩ ሁኔታ ነው። ፈጣሪ የሚወድ ነው ደግሞ።
በዚህ በአሁን የሱባኤ ወቅት ነው። ሰዓታት የሚባል ጸሎት አለ እና በዚያ ጸሎት ሌሊት ላይ ምን ተማዱ በበይናቲክሙ ጸልዩ ይላል። ለመጸለይ እንኳን ተመካከሩ ይላል። ተመካክራችሁ ጸልዩ። አዎ፣ ተከፋፍሎ ቢጸለይ እግዚአብሔር ስለማይሰማ ማለት ነው። ተመካክራችሁ አንድ ሆናችሁ ጸልዩ ነው ለጸሎት እንኳን እና ለሀገርም መመካከር ጥቅሙ የጎላ ነገር ነው።
አዎ፣ እንግዲህ እኔ ለሀገሬ ይመለከተኛል፣ አንድ አካል ነኝና በግልጽነት በታማኝነት ያሉትን ችግሮች በማንሳት መፍትሄ እንዲመጣ የራሴን አስተዋጽኦ ባለኝ እውቀት፣ ባለኝ የማህበረሰቡ ተወካይነት ተጠቅሜ በግልጸኝነት ያለምንም ፍራቻና ያለምንም እንትን ለወከለኝ ማህበረሰብ ተናግሬ መፍትሄ ለማምጣት አስተዋጽኦ አደርጋለሁ ብዬ አስባለሁ።
ሁሉም ህዝብ ይሁን ግለሰብ ይሁን ምድሩ የፈጣሪ ስለሆነ ሰው ልጅ የተባለ ሁሉ በሰላም ተከባብሮ አብሮ ችግራቸውን ተነጋግሮ መፍትሄ መፈለግ አለበት። መፍትሄን ካመጡ በኋላ አብሮ የመኖር አብሮ ለመኖር ዝግጁ መሆን አለበት። ማንኛውም ኢትዮጵያ ፈጣሪ የሚወደው ደግሞ እሱ ነው።